ሰላም፣ እንዴት ነህ?
እግዚአብሔር ይመስገን ልጄ።
እሺ፣ በባለፈው አንድ ቪዲዮ በድንገት ቀርጬ ነበርና ቲክቶክ ላይ በጣም መነጋገሪያ ሆኗል። በጣም ብዙ ሰው አይቶታል። ተካበ ዘውዴ እንደሆንክ ነበር የነገርከኝና በዛ ምክንያት እኔም አጋርቼው ነበረ። በጣም ብዙ ሰው አስተያየት ሰጥቶበታል። Even ትክክለኛው ተካበ ዘውዴ አንተ እንዳልሆንክና እሱም ጽፎልኛል። ቪዲዮም እንትን ብሏል፣ እሷ ሰጥቶበታል። ምንድን ነው፣ ለምንድን ነው እንደዛ ልትል የቻልከው? ተካበ ዘውዴ ለምን ነኝ ልትል ቻልክ?
ልጄ፣ በጣም አከብራለሁ፣ እወዳለሁ። እኔ ተካበ ዘውዴ ነኝ ብዬ ላወራ የቻልኩበት ምክንያት ማለት ነው፣ ተካበ በረኛ እያለ በእኔ stage ነው። በጣም ወደዋለሁ፣ አከብረዋለሁ። በጣም አድናቂ ነው። እሱ በረኛ እያለ ኳስ አቀብል ነበር ድሮ 80 ላይ። እሱን እተካለሁ ብዬ ነበር።
እሱን የመተካት ሀሳብ ነበረ?
ነበረኝ። በጣም ወደዋለሁ። Still እስካሁን ድረስ ተካበ ብዬ ነው ማወራው።
ለማ?
ለሚያገኝ people በአጠቃላይ እኔ ተካበ ዘውዴ ነኝ። አይደለም በእጄ በጥርሴ ነው ኳስ የሚይዘው እላለሁ። ሰውን አስደምማለሁ። እኔ ተካበ ውስጤ ስለሆነ ነው። እሱም ትልቅ ዝና ስላለው ነው።
በዛ ምክንያት አንተ ተካበ
ምክንያት ደግሞ እሱ ውስጤ ስለሆነ እኔም ተካበ ነው ብዬ ነው ማወራው እንጂ ለሌብነት ወይ ለሌላ ነገር አይደለም።
ተካበ ዘውዴ ቤተሰቦች፣ ጓደኞች፣ ወዳጅ ዘመዶቹ በዚህ ተከፍተዋል እና ለነሱ የምትላቸው ነገር ካለ፣ ለተካበ የምትለው ነገር ካለ?
እኔ ተካበ ዘውዴ ይኸውልህ ወንድሞችም ቤተሰቦችም እንዳለ አድናቂ በሙሉ እንዲከፋ አልፈልግም። አገርም እንዲያዝን አልፈልግም። ህዝብም እንዲያል ትውልድ ሁሉ እንዲያዝን አልፈልግም። ተካበ ታሪክ ያለው ሰው፣ እኔ አድናቂው ነኝ።
ጤና ይስጥልኝ ኢትዮጵያውያን ወገኖቼ፣ እንደምናችሁ፣ ደህና ናችሁ ወይ? ተካበ ዘውዴ እባላለሁ ከአርሊንግተን ቨርጂኒያ USA። ይችን መልእክት ልልክ የፈለግኩት እንኳን ሰሞኑን በ social media ላይ አወዛጋቢ የነበረ ነገር ተፈጥሯል። በስሜ አንድ ሰው ቀርቦ ነበር። በጣም ያ ትክክል አይደለም፣ ግን ተነጋግረን አሁን መፍትሄ አግኝተናል። ማለትም ሁሉ ነገር መስመር ይዟል። ወንድሜ post ያደረገው ልጅ ሰውየውን እንደገና ፈልጎ እሱ እንዳልሆነ ራሱ ተናግሮ ይቅርታ እንዲጠይቅ አድርገናል። ማለት post እንደሚያደርገው እርግጠኛ ነኝ። ሁላችሁም እንግዲህ ተረባርባችሁ በተለይ የምታቁኝ በደንብ በፎቶም በ message ም ባደረጋችሁት ርብርብ ከፍተኛ ምስጋና አቀርባለሁ። ሌላው ያው ትንሽ የተወዛገበው ስሜን የሚያውቅ ግን ማንነቴን የማያውቅ ሰዎች ላይ ነው ትንሽ ችግር የተፈጠረው ነበር። ሁሉ ነገር እንግዲህ ምክንያት አለው እና እግዚአብሔር ይህን ነገር ያመጣው በጎም ይሆናል። ሰውየው በዚህ አይነት ነገር መረዳትን ባይሞክር ጥሩ ነበር፣ ግን ስህተቱን አምኗል። እግዚአብሔር ይቅር ባይ ነው፣ ይቅር ብዬዋለሁ። እኔም እንግዲህ ከዚህ ሌላ እኔ ምንም ነገር አይደለም። አገራችን ሰላም እንድትሆን፣ አዲሱ ዓመት በተለይ ሰላም ሆነው ህዝባችን ወጥቶ በሰላም የሚገባበትና አንድነታችን ደግሞ የሚጠነክርበትን ነው የምፈልገው። አመሰግናለሁ። መልካም አዲስ ዓመት፣ የሰላም ይሆንላቸው። ተካበ ዘውዴ ከቨርጂኒያ።
እኔ ቹቻ አይበላም ለብቻ እባላለሁ። እናት አባት ያላሳደገኝ እንደ ዝንጀሮ በረንዳ ያረጀው ማለት ነው። እኔ መጀመሪያ አባቴ ኮሪያ ዘማች ነው። የቀድሞ የኢትዮጵያ ሰራዊት የመከላከያ ሰራዊት ነው።
Okay፣ የኢትዮ ኤርትራ ጦርነት።
ጦርነት ሙሉ ተካፍያለሁ። አጃቢ ይሆንብኛል።
እንዴት?
እኔ የለኝማ፣ በረንዳ ነው የምተኛው።
ስንት ዓመት ሆነ?
አረ በጣም ረዥም ዓመት።
እሺ፣ አሁን የኢትዮጵያ ሕዝብ ምን እንዲያደርግልህ ነው የምትፈልገው? ብዙ ሰዎች አስተያየት ሰጥተውበታል፣ ፈልገው አገኘው ብለው ነበርና ምንድን ነው የምትፈልገው? አሁን ምን እንዲደረግልህ ትፈልጋለህ?
እኔ የኢትዮጵያ ሕዝብ በሙሉ ሰላሙ ይብዛ። እኔ የምፈልገው በአንድ ጎን መተኛት በቃ ለዚህ ሕዝብ፣ ለሀገሬ፣ ለወገኔ ጸሎት ማድረግ ነው ከኔ የሚጠበቀው፣ ከእግዚአብሔር መገናኘት፣ ሀገራችን ሰላም እንዲሆን።
ያጣ እንዲያገኝ፣ ልጆቼ ዓለም ላይ ያለው በሙሉ ማለት ነው ሰላማችሁ ይብዛ። ለእኔ ግን ይኸውልህ አንድ ስንዝር መሬት ብቻ ከባለቤቴ ከልጆቼ ጋር የሚያሳድረኝ ቦታ እኔ የምፈልገው በአንዱ ጎን የምተኛበት ቤት ስጡኝ ነው በቃ።